አልበጥስም ትኖራ ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ቅዱሳን የድንግል ማርያም ቤተሰቦች በልዑል እግዚአብሔር ስም እንደምን አላችሁ? የከበረ ሰላምታዬ በያላችሁበት ይድረሳችሁ። እውነት ለመናገር ሁላችሁም ቻናላችን እየተከታተላችሁ subscribe እያደረጋችሁ እያበረታታችሁን ስለሆነ ከልብ እናመሰግናለን። ቻናላችን እንግዲህ ወቅታዊ የቤተ ክርስቲያን ጉዳዮችን፣ መረጃዎችን ወደ እናንተ በማድረስ የሚሰራ ቻናል ነውና ሁላችንም ኦርቶዶክሳውያን ወደዚህ ቻናል ስንመጣ subscribe እያደረግን እርስ በርሳችን እንድንተጋገዝ እንድንተባበር ነው አደራ የምለው። ዛሬም እንግዲህ ወቅታዊ ጉዳይ ላይ ነው ተመስርቼ መረጃዎችን ወደ እናንተ እያደረስኩ ያለሁት። ቀደም ባለው ቪዲዮአችን እንግዲህ ፍልሰታን የተመለከተ መረጃ ወደ እናንተ አድርሰን ነበረ። በደንብ ወዳችሁታል። አይዟችሁ በርቱ እያላችሁን ስለሆነ ከልብ እናመሰግናለን። አሁን ደግሞ በተለይ ከፍልሰታ ጋር በተገናኘ አጨቃጫቂ ስለሆነው የአሳ በጾም ጊዜ ይበላል ወይስ አይበላም በሚለው ጉዳይ ትክክለኛ የቤተ ክርስቲያን አስተምህሮ የሆነው መረጃ ወደ እናንተ እናደርሳለን ማለት ነው። ይህንን ቪዲዮ ማየት ከመጀመራችሁ በፊት subscribe አድርጉ፣ ቤተሰብ ሁኑ፣ ለሌሎችም share አድርጉት መረጃው እንዲደርስ። በነገራችን ላይ ቤተ ክርስቲያን እንግዲህ ሁላችሁም እንደምታውቁት በተለይ በዚህ ባለንበት ጊዜ ከውጭም ከውስጥም በተለያየ ሁኔታ በፈተና ውስጥ ትገኛለች እና እኛ የኦርቶዶክስ ልጆች በተለያየ መንገድ በቻልነው አቅም መዋጋት አለብን። አንደኛው መንገድ እንግዲህ የቻልናትን መረጃ ትክክለኛዋን ኦርቶዶክሳዊ የሆነች አስተምሮዋን ለማህበረሰቡ ማድረስ ነውና እኛም እንደነዚህ ያሉ መረጃዎችን ከአባቶቻችን ሕግና ስርዓት ከቤተ ክርስቲያናችን ሕግና ስርዓት ሳንወጣ ትክክለኛ የሆነው መረጃ ወደ እናንተ እናደርሳለን ማለት ነው። እናንተ ደግሞ ተመልከቱልን፣ subscribe ን በማድረግ ታበረታቱን ዘንድ ነው በእግዚአብሔር ስም የምንጠይቀው። ስለዚህ አሁን ከመጀመራችን በፊት subscribe እናድርግ፣ አዲስ ከሆናችሁ ማለት ነው። በቅንነት subscribe እናድርግና እንጀምር። ከዚህ ነው የሚጀምረው እንግዲህ መዋደድ፣ መፋቀር፣ አንድ መሆን፣ ኦርቶዶክሳዊ አንድነታችንን በዚህ መልኩ ማጠናከር እንችላለን ብዬ ስለማስብ ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ አሁን በተለያዩ አካባቢዎች ለስራ ስንንቀሳቀስ እኔ በግሌ የማስተውለው ነገር አለ። በተለይ ጾም ሲገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ የገናን ጨምሮ አብይ ጾምን ጨምሮ የፍስለታን ጨምሮ የተለያዩ ጾሞች ሲገቡ አንዳንድ ሆቴሎች ጾሙን ምክንያት በማድረግ በልዩ ሁኔታ አሳ ጀምረናል እያሉ ባነር እያሰሩ የሚለጥፉ አሉ። እግዚአብሔር አምላክ ይቅር ይበላቸው። እንግዲህ አስተውላችኋል። ጾሙን ምክንያት በማድረግ አሳ በልዩ ሁኔታ ጀምረናል። ያ ማለት እነዚህ ሆቴሎች ሆቴሉን በባለቤትነት የሚመሩት እንግዲህ ኦርቶዶክስ ናቸው ወይስ አይደሉም የሚለው እሱ እግዚአብሔር ይወቀው። ግን ኦርቶዶክስ የሆኑት ጭምር በጾም ወቅት አሳ ይበላል እያሉ ይነግሩናል። ምን ማለት ነው? ጾሙን ምክንያት በማድረግ በአዲስ መልኩ አሳ ጀምረናል ካሉ አሳ በጾም ወቅት ስለሚበላ ኑ እኛ ጋር ታገኛላችሁ የሚል መልእክት ያስተላልፋሉ። እግዚአብሔር አምላክ ይቅር ይበላቸው። ይህንን እንግዲህ አባቶች ያውቃሉ። በተለያየ መንገድም ለማስተማር ሙከራ ያደርጋሉ። ሰምቶ የሚመለሰው መልካም ነው፣ የማይመለሰውም ደግሞ እየሄደ በጾም ወቅት አሳ እንደሚመገብ በዓይናችን የምናየው ሀቅ ነውና አወዛጋቢ ነገሮች አሉ። የተለያዩ አባቶች የተለያየ አስተምህሮት ሊያስተምሩ ይችላሉ። አንዳንዶች አሳ ይበላል ይላሉ በራሳቸው ግንዛቤ። አንዳንዶች እውነተኛ አባቶች ደግሞ አሳ አይበላም። በእኔ እምነት እንደ አንድ ተራ ክርስቲያን፣ እንደ አንድ ኃጢአተኛ ይሄ ጉዳይ አሳም ይሁን ሌላም ነገር በጾም ጊዜ ይበላል ወይስ አይበላም ንትርክ ውስጥ ክርክር ውስጥ ከመግባት አይበላም የሚለውን መርጦ ለጾም ማድላት፣ እኔ ለአምላኬ ለሃይማኖቴ እጾማለሁ ብሎ ወደ እግዚአብሔር ወገን መወገን የተሻለ ነው ብዬ አስባለሁ። ኧረ ይበላል ብሎ ግን ወደ መብሉ መሄድ ማለት እግዚአብሔርን መተው ማለት ነው። በነገራችን ላይ የእግዚአብሔርን ስራ አቃሎ ለሆድና ለስጋ ማዳላት ማለት ነው። ይህንን ጠንቅቆ ማወቅ ያስፈልጋል። ስለዚህ ከዚህ አንጻር ነው መረጃዎችን የምናደርሰው። Subscribe አድርጉ፣ አብራችሁን ቆዩ። እንግዲህ ቀደም ብዬ ለመጥቀስ እንደሞከርኩት አንዳንድ ሰዎች በጾም ሰዓት አሳ ይበላል እያሉ በግልጽ ነው ሲያወሩ የሚሰማው። በግልጽ ሃይማኖት ውስጥ ካሉ ሰዎች ሳይቀር አሳ ይበላል ምንም ችግር የለውም እያሉ ይናገራሉ። አሳ ግን ራሳችንን መሸወድ የለብንም፣ ራሳችንን ማታለል የለብንም። መብላት ከፈለግን መብላት ነው። በቃ አልጾምም መጾም አልፈልግም ብለን እንብላ እንጂ ሰበብ በመፍጠር ግን አሳ ይበላል ብሎ መብላት ራስን ማታለል ነው። አሳ ስጋ ነው። በቃ አሳ ደም አለው፣ መመልከት እንችላለን። አንድን አሳ ግደሉና ወይም አርዳችሁ ጎድጓዳ ዕቃ ውስጥ አድርጋችሁ ውሃ ጨምራችሁ ተውት። ደም በደም ሆኖ ታገኙታላችሁ። አሳ ስጋ ነው፣ በቃ አለቀ። ይህንን ማመን ያስፈልጋል። ነገር ግን ከውሃ ውስጥ ስለወጣ ብቻ አሳ ችግር የለውም ቢበላ ብሎ መናገር ራስንም ማሳት ሌሎችንም ማሳሳት ስለሆነ ይሄ ነገር መሆን የለበትም። እንግዲህ ለመብላት እንደ ምክንያት የሚያነሱት፣ እንደ ምክንያትነት የሚጠቀሰው አባቶች እንደሚናገሩት ሁላችንም ልብ እንበል። እንግዲህ ይህንን አሳ ሊበላ ይችላል ብለው እንደ ምክንያት የሚያነሱት ምንድን ነው? በፍትህ መንፈሳዊ ወይም ሁላችንም እንደምናውቀው በፍትሐ ነገሥት ላይ ያለውን ኢትብልዑ ዓሣ ዘእንበለ ዓሣ የሚለውንና በጸሎተ ሐሙስ ጌታ ለሐዋርያቱ አሳ መግቧቸዋል የሚለውን በመውሰድ አሳ ይበላል እያሉ ሲያሳስቱ እንከታተላለን ብዙ ጊዜ በተለያየ ቦታ። እንግዲህ ለእነዚህ ምክንያቶች ባጭሩ መልስ ለመስጠት አባቶች የሚያስተምሩትን ማለት ነው። በፍትህ መንፈሳዊ እንግዲህ ወይም በፍትሐ ነገሥት ላይ ኢትብልዑ ይላል። ኢትብልዑ ሥጋ ዘእንበለ ዓሣ የሚል ቃል አለ። እንግዲህ ሁላችንም እንደምናውቀው እዚህ ቃል ውስጥ እንግዲህ ዘእንበለ የሚለው የግዕዝ ቃል ሁለት ትርጉም ስላለው ሰዎችን ብዙ ጊዜ ያምታታል። እያምታታም ይገኛል፣ ሲያምታታም ቆይቷል። የመጀመሪያው ዘእንበለ ማለት በቀር ማለት ነው። ሌላኛው ዘእንበለ ደግሞ ሳይቀር ተብሎም ሊተረጎም ይችላል አባቶች እንደሚያስተምሩን። አንዳንድ ሰዎች እንግዲህ ኢትብልዑ ሥጋ ዘእንበለ ዓሣ የሚለውን ስጋን አትብሉ ከአሳ በቀር ብለው አሳስተው ይተረጉሙታል ማለት ነው። ትርጉም ይገላል። በነገራችን ላይ በጣም መጥፎ ነው። ነገር ግን ቅዱስ ሲኖዶስ ልብ በሉ፣ ይህንን በመመልከት የቤተ ክርስቲያን አባቶች ተሰብስበው ቅዱሳን አባቶች ወይም ቅዱስ ሲኖዶስ በወሰነው መሰረት ትክክለኛ ትርጉሙ ምንድን ነው ከተባለ ስጋን አትብሉ አሳን ሳይቀር የሚለውን ትርጉም ቤተ ክርስቲያን ትቀበላለች ማለት ነው። ስጋን አትብሉ አሳን ሳይቀር ወይም አሳን ጨምሮ ማለት ነው። በጾም ጊዜ አሳ አይበላም እንደ ሌሎች ስጋዎች የሚለው መሰረታዊ ነገር ነው። ይህንን ነው መቀበል ያለብን። ስለዚህ በጾም ወቅት አሳ አይበላም በቤተ ክርስቲያናችን መሰረት። ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጾም ወቅት አሳ አይበላም ስትል ታስተምራለች። እንግዲህ አሳ ከበግና ከበሬ ስጋ የተሻለ ጥቅም እንዳለውም ይታወቃል። በነገራችን ላይ ይህንን ራሳችን አናታል። ከበግ ከሌሎች ስጋዎች የተሻለ አስተዋጽኦ እንዳለው ይታወቃል። ስለዚህ ከበግና ከበሬ ተከልክሎ ራሳችንን ከበግና ከበሬ ከፍየል ስጋ ራሳችንን ከልክለን አሳ ይበላል ብሎ መናገር ራስን ማታለል ነውና በጾም ሰዓት ራሳችንን ከዚህ ምግብ ማራቅ ያስፈልጋል። አሳ ቀረብን አልቀረብን በሕይወታችን ላይ የሚያመጣው ነገር ስለሌለ። ሁለተኛ እንግዲህ በምሴተ ሐሙስ ጌታችን ለሐዋርያቱ አሳን መግቧቸዋል ይታወቃል በጸሎተ ሐሙስ ጊዜ። ስለዚህ አሳ በጾም ወቅት ቢበላ ችግር የለውም ለሚሉ መጽሐፍን ጠንቅቆ ካለማወቅ የመጣ ነው። እንግዲህ መጽሐፍትን ጠንቅቆ ማወቅ እንዲሁ ዝም ብሎ በንባብ ብቻ መሳሳት የለብንም። ጾም በአዲስ ኪዳን የተጀመረው እንግዲህ ጌታችን ካረገ 50 ቀን በኋላ ነው። ከ50 ቀን በኋላ ነው። ጌታም ሐዋርያትን አሳ በሚያበላበት ወቅት ጾም አልነበረም። ልብ እንበሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አሳ በመገበበት ወቅት ጾም አልነበረም። ይህንን ጠንቅቆ ማወቅ ያስፈልጋል። የቤተ ክርስቲያናችንም አስተምሮት ነው። በሚገባ ማወቅ አለብን። አባቶችን እንጠይቅ፣ ወንድሞችንም እንጠይቅ። ታዲያ ስንጠይቅ እውነተኛ አባቶችን ነው ጠይቀን መረዳት ያለብን፣ ታላላቅ አባቶችን። ነገር ግን እኛ አሁን በምንጾምበት ሰዓት ምሴተ ሐሙስ በአብይ ጾም የመጨረሻው ሳምንት በሆነው በሕማማት ወቅት አብረን ስለምናስበው ጌታ ለሐዋርያት አሳ ያበላቸው በጾም ወቅት ይመስለናል። ይህ ግን ስህተት እንደሆነ ቤተ ክርስቲያን ታስተምራለች። ምክንያቱም በዚህ ወቅት ሐዋርያቱ ጾም እንደማይጾሙ ተነግሯል፣ ጾም እንደማይጾሙ በዚህ ወቅት በማቴዎስ ወንጌል ምዕራፍ 9 ከቁጥር 14 18 ላይ ታገኙታላችሁ። የዮሐንስ ደቀ መዛሙርት ወደ ጌታ መጥተው ለምንድን ነው እኛና ፈሪሳውያን እንጾማለን ያንተ ደቀ መዛሙርት የማይጾሙት ብለው ጠየቁት። ጌታም ሲመልስ እንዲህ አላቸው፣ ሚዜዎች ሙሽራውን ከእነርሱ ጋር እያለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ጊዜ ይመጣል፣ በዛን ጊዜ ይጾማሉ አላቸው። ይህንን ቃል እንደተመለከትነው እንግዲህ ሙሽራው የተባለው ጌታ ከእነርሱ ጋር እያለ ሐዋርያት አለመጾማቸውን ነው። ነገር ግን ሙሽራው የተባለው ጌታ ከእነርሱ ከተለየ በኋላ ሐዋርያት ጾሟል ማለት ነው። ለዚህም የመጽሐፍ ቅዱስ ጥቅስ እንመልከት። በዛን ጊዜም ከጦሙ ይላል፣ ከጸለዩም በኋላ ይላል፣ የሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ መመልከት እንችላለን። በቤተ ክርስቲያንም ሽማግሌዎችን ከሾሙላቸው በኋላ ጦመው ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ይላል። የሐዋርያት ሥራ ምዕራፍ 14 ቁጥር 23 ላይ መመልከት ይቻላል ማለት ነው። ከዚህ በላይ እንግዲህ ማስረጃ የለም። ምንም ቢሆን የቤተ ክርስቲያንን ድምፅ መስማት አለብን። ምንም ቢሆን እውነተኛ የቤተ ክርስቲያን አባቶችን መስማት አለብን። ምንም ቢሆን ደግሞ የቅዱስ ሲኖዶስን ውሳኔ ጾም ባለ ጊዜ አሳ እንደማይበላ የቤተ ክርስቲያን አባቶች በግልጽ ደንግገውታል ማለት ነው። እንግዲህ በተለያየ ምክንያት እኛ ኦርቶዶክሳውያንን ለማዘናጋት፣ ቸልተኛ እንድንሆን፣ ከሃይማኖታችን እንዳንወጣ ለማድረግ ታቅዶ በተለያየ መንገድ ይሰራል። ይህን ማወቅ ያስፈልጋል። የቤተ ክርስቲያን ልጆች ሁላችንም መንቃት አለብን። በተለይ ባለንበት ጊዜ ልንነቃ፣ ከሃይማኖታችን ከአባቶቻችን ጎን ልንቆምበት የሚገባ ጊዜ ነው። በተለያየ መንገድ ፈተና በዝቶባታለች ቤተ ክርስቲያን። በምታስተምረው በስርዓቷ ላይ የተከፈተ ጦርነት አለ፣ የሚታይም የማይታይም። ፈተናው ከውስጥም ጭምር ነው፣ ከእኛም ከልጆቿም ጭምር ነው። እንዲሁም በተለያየ መንገድ በሴራ ይቺ ቤተ ክርስቲያን ለዘመናት የነበራትን ተጽዕኖ ፈጣሪነት ለማዳከም፣ ወደ ኋላ እንድትቀር ለማድረግ፣ ሌሎችን ደግሞ የበላይ ለማድረግ፣ አንሳ እንድትታይ፣ ዝቅ ብላ እንድትታይ፣ የሚከበሩ በዓላቶቿ እንዲቀዘቅዙ፣ የዘመናት የነበራት ተጽዕኖ ፈጣሪነት እንዲረሳና እንዲወድቅ ለማድረግ ታቅዶ እየተሰራ ያለበት ጊዜ ነው። ላንረዳው እንችላለን። ውስጥ ውስጡን ግን በርካታ አካላት አቅደው እየሰሩን ያሉ፣ በሚዲያም ዘምተውብናል። በማህበራዊ ሚዲያም እዚህ ቤተ ክርስቲያን ላይ ዘምተውባታል። የአባቶችን ስም በማጥፋት ትምህርቷን በማናናቅ በርካታ ስራዎች እየተሰሩ ነው ያሉ ነው። እኛ ግን መንቃት አለብን። መተኛት የለብንም። ኦርቶዶክሳውያን በቻልነው መጠን ማስተማር አለብን። እኔ እኮ ይሄንን ነገር መናገር ፈልጌ አይደለም፣ የቤተ ክርስቲያን እውቀትም ኖሮኝ አይደለም። ነገር ግን ኦርቶዶክስ እንደመሆኔ መጠን በቻልኩት መጠን የማውቃትን ነገር ቢያንስ አሳ አይበላም፣ ቤተ ክርስቲያኔ ታዛለች፣ ይሄን ታስተምራለች። ይህን የማውቀውን ነገር ግን ካነበብኩትም ከአባቶችም ሲያስተምሩ ከሰማሁት ለማያውቁ ሰዎች ማድረስ ኃላፊነት አለብኝ ብዬ በመነሳት ነው እንደነዚህ ያሉ መረጃዎችን የማደርሰውና አንድ እንሁን፣ እንቁም። እንደነዚህ ያሉ ቤተ ክርስቲያን ላይ የሚሰሩ የቤተ ክርስቲያን ቻናሎችን ክፍያ የለውም እኮ ወንድሞችና እህቶች፣ subscribe በማድረግ አይዟችሁ፣ በርቱ፣ ወደፊት ሂዱ፣ አስተምሩ እንባባል እስኪ። ያ ሲሆን ጠንካራ እንሆናለን፣ አንድነታችን ይጨምራል። ስለዚህ ፍልሰታ ጾም እየደረሰች ነው። ነሐሴ 1 ትገባለች። እንኳን አደረሳችሁ። በዚህ አጋጣሚ በረከት ረድኤት የምናገኝበት ጾም ይሁንልን። የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከእኛ ጋር ይሁን። ረድኤቷ በበረከቷ በቤታችን ይትረፍረፍ ይብዛልን። ብዙ የታመሙ ሰዎች አሉ፣ ይፈወሱልን። በዚህ ጾም ያጣነው ሰላም እንዲመለስልን፣ ጸሎታችን እንዲሰማ የእግዚአብሔር አምላክ በጎ ፈቃዱ ይሁን። ጾምና ፍልሰታ እንዴት ይገናኛሉ? አሁን በጾም ጊዜ በአጠቃላይ አሳ ይበላል አይበላም ወይ የሚለውን ሀሳብን የተመለከትን ሐቅና ሐቁ እውነተኛው አሳ አይበላም። ይህንን ያዘዙት ደግሞ የደነገጉት ቅዱስ ሲኖዶስ የቤተ ክርስቲያን አባቶች ናቸውና ይህንን ጠንቅቀን ማስተማር፣ መጠበቅ፣ ለሌሎችም ማድረስ ይገባናል። ይህንን መረጃ ከቻላችሁ share አድርጉ፣ subscribe አድርጉ፣ አስተያየት ስጡ፣ እንማማር፣ ጥያቄዎችን አንሱ። እኛም አባቶችን እየጠየቅን ወደ እናንተ እናደርሳለን ማለት ነው። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላም እግዚአብሔር ይብዛላችሁ። የእናታችን የቅድስት ድንግል ማርያም ምልጃና ጸሎቷ ይብዛላችሁ፣ ቸርነቷ ይብዛላችሁ። ሰላም